ሰላም ለእናንተ ይሁን ውድ የሀገሬ ልጆች፣ ኢትዮጵያውያን፣ ኤርትራውያን፣ ሙስሊም ክርስቲያን፣ በያላችሁበት የፈጣሪ ጥበቃ ከሁላችሁ ጋር ይሁን። እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬም እንደተለመደው ለእናንተ ይጠቅማል ያልኳቸውን በባለሙያዎች የታገዘ መረጃ ይዤላችሁ ቀርቤያለሁኝ። እንግዲህ እስከ ፍጻሜው አብራችሁ እንድትቆዩ ጋብዛችኋለሁ። ለቻናሌ አዲስ ሲሆናችሁ like፣ comment፣ subscribe በማድረግ እንድታበረታቱኝ ስል እጠይቃለሁ። እንግዲህ ዛሬ ይዤላችሁ የመጣሁትኝ ስለ ተልባ ነው። ተልባ ለሰዎች ልጅ ምን ያህል ጥቅም ይሰጣል፣ ተልባ ለሰዎች ልጅ ምን ያህል ጠቃሚ ነው የሚለውን በባለሙያ በደንብ ተንተን ባለመልኩ ያስረዳችኋል ማለት ነው። ብዙ ጊዜ አንዳንድ ነገሮችን በቤታችን ስንጠቀም ብዙም ጥቅሞችን ሳናቃቸው በቃ መጠቀም ስላለብን ብቻ የምንጠቀማቸው ነገሮች አሉ። ስንጠቀምስ እንዴት እንዴት አድርገን መጠቀም አለብን፣ በምን አይነት ሁኔታ መጠቀም አለብን፣ ለምንስ ይጠቅመናል፣ የምንጠቀመውስ ነገር ጥቅሙ ምንድን ነው ብለን ብዙም አናውቀውም እና በተለምዶ ብቻ የምንጠቀማቸው ነገሮች አሉ። ይህንን ደግሞ እንግዲህ እንዴት ነው መጠቀም ያለብን፣ አወሳሰዱስ እንዴት ነው፣ በምን አይነት መልኩ ብንወስደው ይጠቅመናል የሚለውን ባለሙያው በደንብ አድርጎ
ተናል። ዛሬ እንግዲህ የምነግራችሁ በተለይ የተልባ ፍሬን በምን መልኩ ለጤናችን ይጠቅማል፣ ለመሆኑ ተልባ ምን አይነት ጥቅም አለው? ብዙ የማናውቀው አስገራሚ ጥቅሞች አሉት። በተለይ እንግዲህ ተልባን አባቶቻችን እናቶቻችን በቀደመው ጊዜ በሚገርም ሁኔታ ለብዙ የጤና ችግሮች ሲጠቀሙበት ኑረዋል ማለት ነው። ዛሬ ግን ለእናንተ የምነግራችሁ በሳይንስ የተረጋገጡ 10 የተልባ ፍሬ የጤና ጥቅሞችን ነው የምነግራችሁ። ስለዚህ ከዛሬ ጀምራችሁ ተልባን እንድትወዱት ያደርጋችኋል ማለት ነው። ይህንና መሰል የጤና መረጃዎችን ለማዳመጥ like ና share ም ማድረግ አትርሱ ማለት ነው። የሚጠቅም ነገር ስታገኙ ቢያንስ አንድ ለምትወዱት ሰው ጓደኛ ጋብዙት፣ ያዳምጥ። አዳምጦ ደግሞ ያ ሰውዬ ምን ያደርጋል? የሚፈልገውን ነገር ይወስዳል ማለት ነው። ስለዚህ ጥሩ ነገር ስታገኙ ለምትወዳቸው ሰዎች ማጋራት ሁልጊዜም ልምድ ይሁን። እናንተ ብቻ ሰምታችሁ ዝም ማለት ሳይሆን፣ ለምሳሌ ስለ ተልባ የማያውቅ ሰው ይኖራል። Share ብታደርጉለት ሰምቶ ተልባን መጠቀም ይጀምራል ማለት ነው። እሺ፣ የመጀመሪያው እንግዲህ የተልባ ፍሬ በጠቃሚ የምግብ ይዘቶች የተሞላ ነው። ከጥንት ስልጣኔ ጀምሮ የተልባ ፍሬ ጠቃሚ ከሚባሉት ውስጥ ይመደባል። ተልባ በመሰረቱ ሁለት አይነት ነው ያለው፣ ቡናማናማ ወርቃማ አይነት የሆነ ተልባ አለ። ግን ሁለቱም የሚሰጠው ጥቅም ተመሳሳይ ነው ማለት ነው። አንድ ሻይ ማንኪያ የተልባ ፍሬ በውስጡ ተመጣጣኝ የሆነ የካሎሪን፣ ፕሮቲን፣ ካርቦሃይድሬት፣ ፋይበር፣ ቅባት፣ omega 3፣ ቫይታሚን B1፣ ቫይታሚን B6፣ folate፣ ካልሽየም፣ iron እና ማግኒዚየም ይዘት ያለው ነው። እንግዲህ ይህን ሁሉ የምናገኘው በአንድ የሻይ ማንኪያ የተልባ ፍሬ ውስጥ ይህን ሁሉ ማግኘት እንችላለን ማለት ነው። ለጤና የሚጠቅመው በተለይም ደግሞ omega 3 እና ፋይበርነቱ ነው። በተለይ ተልባ ለእኛ የሚጠቅመን በብዛት የሚፈለገው በ omega 3 እና በፋይበር የበለጸገ ስለሆነ እነዚህ ሁለቱ ደግሞ ለሰው ልጅ እጅግ በጣም ወሳኝ የሚባሉት ናቸው ማለት ነው። ሁለተኛው የተልባ ፍሬ በ omega 3 የበለጸገ ነው። በተለይም ደግሞ የስጋና የወተት ተዋጽኦ ለማይወስዱ፣ በተለይ ስጋና ወተት እንዳይጠቀሙ ለተከለከሉ ሰዎች የተልባ ፍሬ ሁነኛ የ omega 3 ምንጭ ነው። መሰል የምግብ ይዘት ያላቸውን የልብ ጤንነትን ለመጠበቅና ጭንቅላት ውስጥ ደም እንዳይፈስ እንደሚረዱም ጥናቶች ያሳያሉ ማለት ነው። ሌላው ሶስተኛው የተልባ ፍሬን ካንሰርን ሊከላከል የሚችል ውህድ አለው። እነዚህ ውህዶች antioxidant ና ኤስትሮጅን ባህሪ ስላላቸው በካንሰር በተለይ ደግሞ እንደ ጡት ካንሰርና የፕሮስቴትን ካንሰርን የመያዝ እድልን በመቀነስ ጤንነትን በእጅጉ ይጠብቃል ማለት ነው። ሌላው አራተኛ የተልባ ፍሬ ከፍተኛ የፋይበር መጠንን ይይዛል። ተልባን የዕለት ተዕለት ምግብ ውስጥ ማካተት ወይም ደግሞ ማስገባት ወይም ደግሞ በየጊዜው መመገብ የምግብ መፈጨትን ከማፋጠኑም በላይ የምግብ መፈጨት ላይ የሚሳተፉትን ጤንነትን ይጠብቃል ማለት ነው። ሌላው አምስተኛ የተልባ ፍሬ የደም ውስጥ ኮሌስትሮል መጠንን ይቀንሳል። ጥናቶች እንደሚያሳዩት ከሆነ በቀን 3 የሻይ ማንኪያ ተልባ ለወራት መመገብ የመጥፎ የኮሌስትሮል መጠን እጅጉን በመቀነስ ጥሩውን የሚባለውን ኮሌስትሮል ደግሞ እንዲጨምር ያደርጋል። ይህም እድሜያቸው በተለይ ደግሞ ከ45 በላይ የሆኑ ሴቶች ላይ ጎልቶ ይታያል። ይህም የሚሆነው በተልባ ውስጥ ያለው ፋይበር ከሐሞት ጨው ጋር በሚጣበቅበት ጊዜ ከሰውነት ስለሚወገድ ነው። ከዚህም ጋር ተያይዞ የልብ ጤንነትንም ለመጠበቅ ይረዳል ማለት ነው። ሌላው ስድስተኛው የተልባ ፍሬን የደም ግፊትን ሊያስተካክል ይችላል። ተልባ የደም ግፊትን እንደሚቀንስ ብዙ ጥናቶች ይናገራሉ።
በቀን 3 የሻሂ ማንኪያ ተልባ መመገብ ለዚህ ይረዳል። ተያይዞም ደግሞ የሌሎች የተጓዳኝ በሽታዎች ተጋላጭነትንም በእጅጉ ይቀንሳል ማለት ነው። ሌላው ሰባተኛ ከፍተኛ የፕሮቲን መጠንን ይይዛል። ተልባ በጣም ጥሩ የሚባል የፕሮቲን ምንጭ ነው። በዚህም ምክንያት የሰውነት በሽታ የመከላከል አቅምን መጨመር፣ ኮሌስትሮልን መቀነስ፣ ካንሰርን ለመከላከልና እንዲሁም ደግሞ በጸረ ፈንገስ ባህሪው ወደር የማይገኝለት ነው። በተለይ ደግሞ የስጋ ተዋጽኦ ለማይወስዱ ወይም ደግሞ ለማይጠቀሙ ሰዎች እጅግ በጣም ተመራጭ ምግብ ነው ማለት ነው። ስምንተኛ የተልባ ፍሬ የደም ውስጥ ስኳርን መጠን ለማስተካከል ይረዳል። በዓለም አቀፍ ደረጃ የስኳር በሽታ እንግዲህ ዋነኛ የጤና ችግር እንደሆነ ይታወቃል። የስኳር በሽተኞች መደበኛ አመጋገባቸው ላይ ከ1 እስከ 2 የሻሂ ማንኪያ ተልባ ቢያንስ ለአንድ ወር ቢጨምሩ በአስገራሚ ሁኔታ የስኳር መጠናቸው ይቀንሳል። ይህ የሚሆነው ደግሞ የተልባ ፍሬ በውስጡ ባለው የማይሟሟ የፋይበር መጠን ምክንያት ነው ማለት ነው። ስለዚህ ብዙ ጥቅም አለው ማለት ነው። ሌላው ዘጠነኛ የተልባ ፍሬ የሰውነት ክብደትን ለመቀነስ ይረዳል። በተለይም ደግሞ በየሰዓቱ መመገብ ለለመዱ ሰዎች ተልባን ከ1 እስከ 2 የሻሂ ማንኪያ በሚጠጡት ላይ በየቀኑ ወይም ደግሞ በሻይም ሊሆን ይችላል ወይም normally ፈጭቶ በመጠጣትም ሊሆን ይችላል በመጨመር የረሃብ ስሜትን ያረቃል። ምክንያቱም ተልባ በውስጣችን ሲኖር የረሃብ ስሜት እንዳይሰማን ስለሚያደርግ ማለት ነው። ምክንያቱም በተልባ ውስጥ ያለው የማይሟሟ የፋይበር አይነት በጨጓራ የምግብ መፈጨት ሲያግዝ የረሃብ ስሜትና የምግብ ፍላጎትንም እንዲቀንስ ስለሚያደርግ ነው ማለት ነው። አስረኛ የተልባ ፍሬን የተለያዩ የምግብ አይነቶች ውስጥ ሊጨምሩት ይችላሉ። የተልባ ፍሬ ከብዙ የምግብ አይነቶች ጋር አብሮ መሄድ ይችላል። ይህም በየቀኑ እንዲወሰድ ያስችለዋል። ለምሳሌ የመጠጥ ውሃ ውስጥ መጨመር ይቻላል ተልባን። ሰላጣ ሲሰራ የተልባ ዘይትን መጠቀም ይቻላል። ለቁርስ የሚመገቡት አጃ ወይም ደግሞ ገብስ ላይ የተፈጨ ተልባን መጨመር ይቻላል። የሚወዱት የእርጎ አይነት ውስጥም መጠቀም ይቻላል። እርጎ ውስጥ መጨመር ይቻላል። ብዙ አይነት በተለይ እንደ cookies፣ ኬክ እና ዳቦ ላይ መጨመር ይቻላል። ከሙዝ ወይም ደግሞ ከሚወዱት ፍራፍሬ ጋር አብሮ ፈጭቶ መጠጣት ይቻላል። ከስጋ ጋር አብሮ መቀቀል ወይም ደግሞ መጥበስ።
እንግዲህ በድጋሜ ተመልሰናል ውዶችዬ። እንዳዳመጣችሁት የተልባ ጥቅም ምን ያህል እንደሆነ ከባለሙያው በደንብ ተረድታችኋል ብዬ ተስፋ አደርጋለሁኝ። እና ውዶችዬ አንድ ነገር ስንጠቀም በባለሙያ እገዛ ቢሆን፣ በሚያውቁ ሰዎች እገዛ ቢሆን መልካም ነው ላለውኝ። እንደተከታተላችሁት እንግዲህ በጣም ተልባ ለሰው ልጅ ምን ያህል ጥቅም እንደሚሰጥ፣ ለሰው ልጅ ምን ያህል አገልግሎት ላይ እንደሚውል በሚገባ የተረዳችሁት ይመስለኛል። ብዙ ጊዜ ያው በተለምዶ ለፀጉራችንም ለፊታችንም ለተለያዩ ነገሮች እንጠቀማቸዋለን እና ባለሙያው ደግሞ እንዳስረዳ በ10 ደረጃ ነው ያስቀምጠልን። በጣም የሚገርም ነው። እኔ እውነቴን የምላችሁ ተልባ ይሄን ያህል በውስጡ ምን ያህል ጥቅም አለው፣ በውስጡ ምን ያህል ቪታሚን፣ ምን ያህል ነገር ይዟል የሚለውን አላቅም ነበረ። እንግዲህ ይህንን ቪዲዮ ደግሞ ስሰማ በጣም ነው የተማርኩበት። ወንድማችን በጣም እግዚአብሔር ይባርከው። በጣም ተንተን አድርጎ ሰዎች በሚገባቸው መልኩ ነው ያስረዳን ማለት ነው። ውዶችዬ በደንብ ተምራችሁበታል ብዬ ተስፋ አደርጋለሁ። ይህ ቪዲዮ እናንተ እንዳያችሁት ሁሉ ይጠቅማል ለምትሉት ሰው like፣ share፣ subscribe እያደረጋችሁ አድርሱልኝ። ቅንነት ለራስ ነው፣ መልካምነት ለራስ ነው። እርስ በርስ ስንደጋገፍ፣ እርስ በርስ ስንተጋገዝ ወደ ትልቅ ደረጃ ላይ እንደርሳለን ብዬ አስባለሁኝ። ይህ ቪዲዮ የሚደርሳችሁ ሁሉ ለእናንተ መልእክቴ ነው። እንግዲህ ስለነበረን ጊዜና ቆይታ ከልብ ከልብ አድርጌ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ኢትዮጵያ ሀገራችን ሰላም ያርግልን። በያላችሁበት በስደት ዓለም ያላችሁት ወንድሞቼ ፈጣሪ አምላክ ይጠብቅልኝ። ባላችሁበት በሰላም እንደወጣን በሰላም ለሀገራችን ይመልሰን። እንግዲህ እንደወጡ ቀሩ ከሚባለው ፈጣሪ ይሰውረን። ሀገራችንም ደግሞ ሰላም አድርጎልን በሰላም ሀገራችን ገብተን እንድንሰራ እንድንለወጥ ፈጣሪ ፍቃዱ ይሁንልን እላለሁኝ። ለዛሬ እንግዲህ እስከዚህ ሰዓት ስለቆያችሁ አብራችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ ቸር እንሰንብት።